ሴክሲ ሴክሲ ታውቃላችሁ። በቃ ስለ እሷ ስትል እንደዚህ ነው። ቆይ አንዴ ፈሴ ልፍሳ። ፈሴ መጣ። Copy link አድርጎ ፈስቼ እስከመጣ እንዴ ኡፍ ይሸታል። የማታ የበላሁት እንቁላል እኮ ነው። እሺ ግማታ። አይ መኪናዬ ውስጥ እንዳልፈሳ ብዬ እኮ ነው። ፈሴ መጣ እና ምን ላድርግ? ፈሴ ከመጣ ፈሴ መጣ እኮ ነው የሚባለው። እንደዚህ ግልጽ ነገር አትወድም። ፈስ ከመጣ ፈስ መጣ ነው የሚባለው። ሽንት ሲመጣ ሽንት፣ አረ ሲመጣ አረ፣ እንዲህ ነው የሚባለው። ቀጥተኛ አማርኛ ውደዱ። አሁን እኔ ወላሂ ፈሴ መጣ ወጣው ፈስቼ መጣው። አትፈሩ።
ጀንበር ወታ ፀሐይዋ ኧረ ያምራል ተፈጥሮሽ፣ ኧረ ያምራል ተፈጥሮሽ። ቅጣት በኩላሊት ነው ብዬሻለሁ። ሰምተሻል? አረ በኋላ አልሰማውም ምናምን እኔ አይሰማም ነገር።
ፍታ በእናትህ፣ እንደዚህ አይነት ወሬ አታውራ።
ኩላሊቴን መልሺ። ቅጣት በኩላሊት ነው። ኩላሊቴን መልሺ። Thank you so much ያራዳል።
በቃ የሰሞኑ የቲክቶክ ድምቀት ማለት ይሄ ነው በላቸው።
የሆነች ስልክ አለች የሚቀይር ሰው አጥቼ ማስታወቂያ አሰሩን ብዬ ምንም በቃ ሰው እንትን የሚል ሰው አጣሁት።
በጣም ላይ ሲገባ እያስቸገረ
ፌሚሶችን ዮሲም
ምንድን ነው ያንተ ስልክ?
ኧረ ኢንፊኒክስ ነው።
Accent ትጠላለህ እኮ በቃ።
ኧረ አበዛህ በእናትህ።
በቃ ይሄ ልጅ የኢንፊኒክስን market የሌለን የገደለው። በጣም ነው ያማረረችው ስልኩ እና ስልክ ግዙልኝ፣ ስልክ ቀይሩልኝ፣ ማስታወቂያ ሰርቼ እያለ ነው።
በላቸው ነገ ሌላ ቪዲዮም እንሰራለን። ምን አይነት ቪዲዮ እንሰራለን መሰለህ? ከእኔ ጋር በላቸውን ሞባይል ስልክ ሰጥታችሁ ማስታወቂያ አፕል ነው። በዛም ሳምሰንግ ምናምን አንፈልግም። እኔ ጋር የምትሰራው ቪዲዮ ማለት ነው። ለሞባይል ቤቶች ይህንን ቪዲዮ share አድርጉ፣ mention አድርጉ እንላለን። አይፎን ስንት ነው የምትፈልገው?
ስታር።
አይፎን ስንት ይሁን?
አንድ ነው የሚፈልገው።
እንደምትሰጥልኝ።
ኧረ ቡጁ በማርያም።
አንድ ነው የምትፈልገው አይፎን? አይፎን አንድ የሚባል የለም በላቸው።
አለ አለ፣ ተው ተው።
ማስታወቂያውን ቪዲዮን እየሰራው
የሚፈልገው
ኧረ ቪዲዮ
አንድ ልክ ነህ፣ ትክክል ነህ። ማለት ሁለት ያስፈልግ፣ ሁለት ይፈልጋል። አዎ፣ አንድ ለቪዲዮ አንድ
አንድ record ለማድረግ።
ኧረ በላቸው።
እስካሁን አልገባም።
አይፎን ሁለት እያልክ ነው አንተ ደግሞ አሁን።
አንድ ለቪዲዮ አንድ ደግሞ
አዎ፣ አንዱን ለ live አንዱን ለካሜራ ብቻ።
አንዱን sound record ለማድረግ።
በላቸው አዝናኝ ሰው ሁለት አይፎን ነው የሚፈልገው። አንዱ ለ live አንደኛው ደግሞ chat ምናምን ያነብበታል። ብቻ ሰሞኑን ቲክቶክ ላይ አልተቻለም።
በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
ኬንያ።
ኬንያ። ከኬንያ ጋር ኢትዮጵያ የተዋጋችው ማን ነው ያሸነፈው?
ኢትዮጵያ።
ኢትዮጵያ። እሺ፣ ከማን ጋር ነበር የተዋጋችው?
አላውቅም።
አንድ አገር ዝም ብለሽ።
እኔም ከኬንያ ጋር።
ከኬንያ ጋር። Okay፣ ማን አሸነፈ?
ኢትዮጵያ።
ኢትዮጵያ። በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
ከግብጽ ጋር።
ከግብጽ ጋር። ማን አሸነፈ?
ግብጽ።
በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
እንጃ አላውቅም። እንጃ። ከአማራ ጋር።
ከአማራ ጋር ነው የተዋጋችው? በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
ወላይታ።
ከወላይታ ጋር ነው የተዋጋችው? ኢትዮጵያ ከአድዋ ላይ ማን አሸነፈ?
ሆሳና።
Okay፣ እሺ።
ይህ ከኋላ የምትመለከቱት ፎቶ እንግዲህ ታሪካዊ ፎቶ ሆኖ ተቀምጧል። ከኋላ እንደምትመለከቱት የተለያዩ የአውሮፓ ሀገራት መሪዎች እንዲሁም የኔቶ አባላት የሆኑ፣ በተጨማሪም የካናዳ Prime Minister የሆኑት ጀስቲን ትሩዶ የተገኙበት ከአሜሪካ መልስ ለዜሌንስኪ የተደረገ የአቀባበል ስነስርዓት ነው። ስለዚህ መጨረሻ ለምን important እንደሆነ የምነግራችሁ ነጥብ አለ። ከዛ በፊት ግን በዚህ ስብሰባ ላይ የተወሰኑ አራት ነጥቦች ልንገራችሁ። ይህ ስብሰባ የተደረገው እንግዲህ በእንግሊዝ ሲሆን ከ18 በላይ የአውሮፓ ሀገራት መሪዎች ተገኝተዋል። ያው የካናዳ መሪውን ጨምሮ ማለት ነው። በዚህም ስብሰባ ላይ እንደተመለከተው አብዛኛው የአውሮፓ መሪዎች ማለት ይቻላል፣ ሁሉም ማለት ይቻላል ለዩክሬን ያላቸውን respect ና ከጎንሽ ነን የሚል ዓላማ አራምደዋል። በዚህም ስብሰባ ላይ እንግዲህ አራት ነጥቦች የተቀመጡ ሲሆኑ አራቱም ዩክሬን ላይ ነው የሚያጠነጥኑት። የመጀመሪያው point በዚህ ስብሰባ ላይ የተገኙ የአውሮፓ ሀገራት መሪዎች አሁንም በጠናከረ መልኩ ለዩክሬን የሚያደርጉትን ወታደራዊ ድጋፍ እንደሚቀጥሉና እንደሚያስቀጥሉ ተናግረዋል። ሁለተኛው ደግሞ የዩክሬንን ሉዓላዊ መብቷን ለማስጠበቅ እንደሚሰሩና ካጠገቧ እንደሚሆኑም ተናግረዋል። ሶስተኛ ደግሞ ዩክሬን ያሳተፈ ሰላማዊ ስምምነት እንዲደረግ ጠንክረው እንደሚሰሩ ተናግረዋል። በአራተኝነት ደረጃ ደግሞ የሰላማዊ ስምምነት ላይ ከተደረሰ ሰላማዊ ስምምነቱ እንዲሰፍንና እንዲጠበቅ ከአውሮፓ ሀገራት የሚሰበሰቡ ወታደሮችን አንድ ላይ በማድረግ በዩክሬን እንደሚልኩና ይህ ሰላም እንዲሰፍን እንደሚያደርጉ ተናግረዋል። ታዲያ ይህን ስብሰባና ስብስብ ታሪካዊ ነው፣ እስካሁን ድረስ ተደርጎ አያውቅም ያልኩበት ምክንያት አንድ ምክንያት ነው ያለኝ። እዚህ ሀገሮች ስብስብ ውስጥ እንደምትመለከቱት አሜሪካንን የወከለ መሪ ወይም ተወካይ በፍጹም የለም። ይህ ሲሆን ደግሞ ለመጀመሪያ ጊዜ ነው። ዩክሬንን ተመልክቶ ሁልጊዜም በሚደረጉ ስብሰባዎች ላይ አሜሪካ ትሰየም ነበር ወይም ትጠራ ነበር። ነገር ግን በዚህ ስብስብ ውስጥ የለችም። ታዲያ ይህም ነው ታሪካዊ የሚያደርገው። አሁን ነገሮቹ እንደሚያሳዩት ከሆነ አብዛኞቹ የአውሮፓ ሀገራት ከአሜሪካ ለመገንጠል የወሰኑ ይመስላል። እንደሚታወቀው ራሻ በምታደርገው ጦርነት ላይ እስካሁን ድረስ ከ100 ፐርሰንቱ 20 ፐርሰንቱ የሚሆነው ፋይናንስ የሚደረገው በአሜሪካን ነበር። በተጨማሪም ደግሞ 25 ፐርሰንቱን ደግሞ የሚችሉት የነበሩት የአውሮፓ ሀገራት በስብስብ በመሆን ነው፣ አንድ ላይ በመሆን ነው 25 ፐርሰንቱን ያዋጡ የነበሩት። ነገር ግን እስካሁን ድረስ 20 ፐርሰንቱ ሙሉ ለሙሉ ስትችል የነበረችው አሜሪካን። ታዲያ አሁን እንደሚታየው ከሆነ አሜሪካን ከዚህ ነገር እጇን የምታወጣ ይመስላል። ይህንንም ተዘጋጅቶ ለመጠበቅ የአውሮፓ ሀገራት ብቻቸውን የተዘጋጁ ይገኛሉ። በተጨማሪም አዲስ የሆነ የተኩስ አቁም ስምምነት አዘጋጅተው ማለትም እነዚህ ሀገራት ለአሜሪካኑ ፕሬዚዳንት ለዶናልድ ትራምፕ እንደሚያቀርቡ የእንግሊዙ Prime Minister ተናግረዋል። እናም አሁን እየታየ እንዳለው ከሆነ የአውሮፓ ሀገራት ለብቻቸው ከአሜሪካን ውጭ እየተዘጋጁ ይገኛሉ። አሜሪካም ከዩክሬን ጦርነት ላይ እጇን ታወጣለች ተብሎ ይታሰባል። ብዙዎች እየተናገሩት እንዳለው ከሆነ ደግሞ የአሜሪካንን ቦታ እየወሰደች ያለችው በአሁኑ ወቅት እንግሊዝ ነች ተብሎ የተነገረ ይገኛል። በተጨማሪም እነዚህ ስብስቦች እንደተናገሩት ከሆነ በድርድር table ኡ ላይ እኛም ዩክሬንም ልንገኝ ይገባናል ብለው ተናግረዋል። አዳዲስ ነገሮች የሚወጡ ካሉ ለእናንተ ማቀርብ ይሆናል። ይህ አዲሱ account ነው። Follow ና like ማድረግ እንዳትረሱ። እመለሳለሁ።
ዝም ብለህ እንደዚህ ትሄዳለህ፣ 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 ትሄዳለህ። ወዴት? ወደሚያስፈራ ጋር ትሄዳለህ። መውለድ ነው የምትፈራው? ትሄድ ትሄድ ትሄድና ትወልዳለህ። መነገድ ነው የምትፈራው? ትሄድ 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 ትሄድና ትነግዳለህ። ስራን ማቆም ነው የምትፈራው? ትሄድ ትሄድ ትሄድና ስራህን ታቆመዋለህ። ኢትዮጵያ መጥተህ መኖር ነው የምትፈራው? ትሄዳለህ፣ ትሄዳለህ፣ ትሄዳለህ። ትኬት ትቆርጣለህ። የኢትዮጵያ አየር መንገድ ትገባለህ። ኢትዮጵያ ትመጣለህ። Bro፣ የሚያስፈራህን ነገር ሆነ ብለህ ስትቀርበው ማስፈራቱን ያቆመዋል። ፍርሃትን እንዴት እንደምገለው ልንገርህ። ወደሚያስፈራ ጋር ቀጥታ ሂድ። ፍርሃት የሚገኝበት ብቸኛ ቦታ አእምሮ ውስጥ ያለ ምናብ ነው፣ ሌላ ምንም አይደለም። ወንድሜ፣ በህይወት የሆኑ ነገሮች ሆነዋል፣ አልገደሉህም። ጀግና ሰው ሁን። ወደሚያስፈራ ቀጥ ብለህ እንዲህ ተራምደህ ሂድ። ፍርሃት አንተን መፍራት ይጀምራል፣ ይሞታል። ምንድን ነው የሚያስፈራ? የአእምሮ ታሪክ ነው። ጣሰው።
ሱሪያችሁ ላይ ቁልፍ የምታንጠለጥሉ ሰዎች ማለት ነው። አንዱ ቁልፍ የመኪና እንደሆነ ገብቶናል። በቃ ረዘም ያለው ቁልፍ የመኪና እንደሆነ አወቅን። መኪና አላችሁ፣ ተረዳን፣ ገባን። ሌሎች የምንድን ናቸው? ያ ሁሉ የተከመረው ቁልፍ የምንድን ነው? የምንድን ነው?
ሶስተኛው የዓለም ጦርነት እንዲነሳ እየቆመርክ ነው። በሚሊዮኖች ላይ ቁማር እየተጫወትክ ነው። እያደረክ ያለው ለአሜሪካ ክብረ ነክ ነገር ነው። እኛ ባናግዛችሁ እኮ ጦርነቱ በ2 ሳምንት ነበር የሚያልቀው። ትራምፕ ያሉት ነው። ዘለንስኪ ወደ ዋይት ሀውስ ያቀኑት በውድ ማዕድናት ዙሪያ ከአሜሪካ ጋር ስምምነት ለመፈራረምና ስለ ሰላም ጉዳይ ቢሆንም ሰላሙን ያጣ ክርክር ሆኖ ያለምንም ስምምነት ተጠናቋል። ዘለንስኪ የሰላም ስምምነት ለመፈረም ዋስትና ያስፈልገናል ቢሉም ትራምፕ ለመደራደሪያ የሚሆን አቅምና ስልጣን የለህም፣ የምትመዘው ካርድስ ከየት ልታመጣ በማለት አቋርጠዋቸዋል። ያለህ አማራጭ ስምምነቱን መፈረም ነው፣ ካልሆነ አሜሪካ ከዚህ ትወጣለች ሲሉም ተናግረዋል። ምክትል ፕሬዚዳንት ጄዲ ቫንስም ዘለንስኪን አመስጋኝ አይደለህም ብሎታል። እናም ዘለንስኪ ዋይት ሀውስን ጥለው ወጥተዋል። ሁለቱ መሪዎች ሊያደርጉት የነበረው ጋዜጣዊ መግለጫም ተሰርዟል። ትራምፕ ለሰላም ሲዘጋጅ ተመልሶ መምጣት ይችላል ብለዋል።
ከክርክሩ በኋላ ዘለንስኪ ለአሜሪካ መንግስትና ሕዝብ ክብር አለኝ ማለታቸውም ተሰምቷል።
ሰላም ነው። ሰላም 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 ነው። ሰላም ነው። Risk ውሰድ bro። Risk ካልወሰድክ ባለህበት ቆመህ ትቀራለህ። ልጆች አሉኝ፣ እናት፣ ሚስት፣ አያት አለኝ። ከአረብ ሀገር ከመጣሁ፣ ከአሜሪካ ከመጣሁ፣ እዚህ ሀገር ከወደቅኩኝ አልነሳም blah blah blah። እነዚህ ነገሮች እያሉ አዲስ ነገር አለመሞከር እኮ ነው risk bro። ልጅ እያለ፣ ደባሪ ስራ እያለ፣ ስራ አጥ ሆነ risk ካልወሰድክ እኮ ባለበት ቆመህ ልትቀር ነው bro። አንድ አይነት ነገር እያደረግክ የተለየ ውጤት ትጠብቃለህ። ደሞዝም አያድግም፣ ቤትም አያድግም፣ ኑሮም ተከታይም ምንም አያድግም። አውሮፕላን የፈጠረው ሰው ተከስክሶ የመሞት risk ነበረው። አሁን ግን ይኸው ታሪክ እያነሳሁት ነው። በህይወት ትልቅ ነገር ስትፈልግ ዋጋ መክፈል አለብህ። መዋረድ፣ ገንዘብ ማጣት፣ መታመም፣ ስጋት ውስጥ መግባት፣ ተደብቆ ማልቀስ ሊሆን ይችላል። ለትልቅ ዓላማ ከሆነ ይሁን፣ ለማደግ ከሆነ ይሁን፣ ልጆቹን ለመቀየር፣ ሀገር ለመቀየር ከሆነ አዎ፣ ሲሆን ሲሆን ነፍስህንም አስይዘህ ልትዋጋ ትችላለህ bro። ምክንያቱም risk አለመውሰድ ብቸኛው risk ነው። Calculate አድርግ። አንበሳ ለመሆን የምትመኝ ድመት ለአይጥ ያላትን appetite ትተዋለች። አሮጌ ኑሮ፣ አሮጌ ስራ፣ አሮጌ ጓደኛ፣ ምቾት ቀጠና በሙሉ sacrifice አድርግና ለትልቁ ዓላማ ሞክረህ ሂድ። ሊሳካ ይችላል፣ ላይሳካ ይችላል። Bro፣ ጀግና ሆነህ መሞከርን የመሰለ ስኬት ግን የለም። ታደርገዋለህ።